አስበህ ነው ያዙ ይልቀቁኝ እኮ አልክ እንዴ? ሩታና አብርሽ እኮ ባለትዳሮች ናቸው። ለምን ከነሱ ውስጥ አትርቅም አትሸሽም? ለምንድን ነው የዚህን ያህል ነገሩን የምታከረው? ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች፣ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። እኔንም like፣ subscribe እያረጋችሁ አበረታቱትል በትህትና ጠየኩኝ። So ትናንትና ምን ብያችሁ ነበረ? Part two ወይ በሩታ ቻናል ወይ በአብርሽ ይቀርባል ይለቀቃል ብዬ ነበር። እንዳልኩትም በአብርሽ ዛሬ part two ተለቋል። እኔ የምላችሁ ግን ዳኒ ምን እያደረገ ነው? ምን እየሰራ ነው? አልገባኝም። አብርሽና ሩታን ለማጣላት ነው የሆነ ጥያቄ ለመፍጠር ነው የመጣው? አልገባኝም። እርግጠኛውን የምነግራችሁ ማለት ነው ሩታ እንደዚህ አይነት ነገር በጭራሽ አታደርገው። ከዚህ በፊት የወንድ ጓደኛ የለኝም ብላለች። ሲቀጥል ደግሞ አንድ ሰው በሰለጠነበት ዘመን ሁሉም ሰው social media ተጠቃሚ ነው አይደለም? ስለዚህ ፌስቡክ ላይ ነው ያገኘኋት፣ ፎቶዋን አየኸው ወይ አለ፣ text ቷን አየኋል። ፌስቡክ ላይ ማንኛችንም በዚህ ሰዓት እንጠቀማለን። ስለዚህ ፌስቡክ ላይ እንደማንኛውም እሱም የ social media ተጠቃሚ ነው፣ እሷም የ social media ተጠቃሚ ነች። So ቢያወሩ ምን ችግር አለው? ከዚህ በፊት ደግሞ የዛሬ 4 ዓመት ጀምሮ ነው ማውቃት አለ። ምን ይጠበስሽ ዳኒ አወቃት። የሩታና የአብርሽን ይሄ የትዳር ልትበትን ነው የመጣው ወይስ ምን ንትል ነው? እሺ አልገባኝም። ይብን እንኳን እንደ ውዶችዬ ማለት ነው prank እንኳን ቢሆን ማለት ነው ለአብርሽና ሩታ ይሄ የነበራቸው ግንኙነት እየሻከረ ነው የሚሄደው። ምክንያቱም prank በጣም ሲንዛዛ ምን ይመጣል? ትሰላቻላችሁ፣ የሆነ ተገቢ ያልሆን ቃላት ትጠቀማላችሁ፣ ሳታውቁት ሰዎችን ታስከፋላችሁ። Prank ሁለት ሶስት part two part three እያለ መቀጠል አለበት የለበትም? ዳኒ ምን አስበህ ነው? እውነት ለመናገር ደግሞ ሰው መጀመሪያ okay አወቃት፣ በጣም ትግባቡ ነበር እንበል። መጀመሪያ እኮ ለሰው ልጅ ስነ ስርዓት ይቀርማል፣ ትህትና ይባላል። በስነ ስርዓት ለምን አብርሽን አታወራው? አብርሽን የዚህን ያህል ማናደድ ትዕግስቱን እስከ ማሳጣት ድረስ ለምን ለምን? እውነት እኔ ግን ውዶች የ social media ተጠቃሚ ማለት በጣም ከባድ ነው። በጣም ደግሞ ያየሁት ነገር ሁለት የሚዋደዱ ሰዎች አብዝተው ዋጋ የከፈላችሁበት ህይወት ላይ ብዙ ነገር ይፈጠራል። በቃ መሰናክል፣ አሁንም ችግር ይፈጥራል። አሁንም ችግር ችግር የሆነ አንዱን part ችግር ዘግታችሁ አሁን ደስተኛ ነኝ ስትሆኑ ደግሞ ሌላው ነገር ደግሞ ይጨመራል። ለምን እኔ እንጃ። Prank ግን ቢቀር በተለይ ባለትዳሮች ውስጥ ደግሞ አለው prank የሚባል ነገር ቢቀር። ሩታ እውነት ለመናገር ነገራቸው አታደርገው። ሩታ ማለት ለምትወደው ላመነችበት እጥግ ድረስ የምትፋለም ነች። እሺ ዳኒ ማለት ነው አብርሽ ንገረኝ ካንተ መስማት ፈልጋለሁ ሲልህ ለምን ከሷ ስማ አልከው? እውነት አንተ ጋር እውነት ካለ ከዚህ በፊት ብታውቃት ምን ችግር አለው? ሰው ከሰው ቢተዋወቅ ምን ችግር አለው? አወካት። እሺ ያለፈ ታሪክ ነው። ከዚህ በፊት የ4 ዓመት ግንኙነት ነው። ምን ምን ይጠበስ? ዛሬ ላይ መጥተህ እንደዚህ ማውራት ነበረብህ? አንተ እኮ social media ተጠቃሚ ምን የሆነ ነው? ለማንኛውም ውዶችዬ እኔ እርግጠኛ ሆኜ ነው የምነግራችሁ ሩታ ምንም ነገር አታደርግም። አብርሽ ግን በጣም አሳዝነኝ ታውቃላችሁ። በጣም ትዕግስቱን በቃ record የማደርግበትን ስልክ ራሱ ማለት ነው እንዴት ወርውሮት እንደሄደ መጨረሻው ላይ አይታችኋል። በጣም እኔ አሁንም አምናለው ጽጌና አብርሽን prank እያደረጓቸው ነው። ማናማ ሩታና ዳኒ ተመካክረው ተነጋግረው የእውነት ነው የምላችሁ። ከዚህ ውጪ ሩታ ከዚህ በፊት ከዳኒ ጋር ግንኙነት አላት ብዬ በጭራሽ አላምንም፣ ላምንም አልችልም። ምክንያቱም አንድ ትዳር ወይም የህይወት መስፈርት ስትጀምሩ ያለፈ ታሪክም ቢሆን በተለይ እንደዚህ social media ታዋቂ ሰው ከሆነ ኦ ከዚህ ልጅ ጋር እኮ በፌስቡክ እናወራ ነበር፣ ኦ ከዚህ ጋር እኮ ኢሞ ላይ እናወራ ነው፣ ኦ ከዚህ አለ አይደለ ኢንስታግራም እናወራ ነበር፣ ትዊተር እናወራ ነበር ብለህ እንደ ቀልድ ታወራላችሁ። ምክንያቱም ታዋቂ ሰው ስትሆኑ ነጋችሁን ስለሚያበላሽ ከወዲሁ መናገር አለባችሁ ብዬ አስባለሁ። ግን ሩታ ደግሞ ከዚህ በፊት ምንም የፍቅር ጓደኛ እንደሌላት ለአብርሽም ነግራለች።
ወደኋላ ወደ ታይ ወርዳችሁን ብታዩት በቪዲዮ የተገደፈ ተናግራለች። ከዚህ በፊት የወንድ ጓደኛ የሚባል ሰው የለኝም፣ ምንም አይነት ወንድ አላውቅም ብላለች። ስለዚህ እርግጠኛ ነኝ እንደዛ ነው። ማንኛውም ነገ part 3 በሩታ ቤት እንጠብቃለን። Prank እንደሚሆን ባለሙሉ ተስፋ ነኝ። እኔ እርግጠኛ ነኝ የምነግራችሁ prank ነው። ነገር ግን prank ሲበዛ ጥሩ አይደለም። ስለነበረን ቆይታ አመሰግናለሁ guys።